የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትኩረት ለዝቋላ ገዳም ለአባቶቻችን እንድረስላቸው። ጥንታዊና ታሪካዊ የሆነ ገዳም የስድስተኛው መቶ ክፍለ ዘመን ገዳማችን ፈዋሽ ጸበል ያለበት ታላቁ ስፍራ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም 900 በላይ የሆኑ መናንያንና የአብነት ተማሪዎች የሚገኙበት ገዳም እንደ ናቡቴ ርስቴን አልሰጥም በማለት በሞት ውስጥ ሆነው ገዳሙን የሚጠብቁ አባቶቻችን ዛሬ ምግብ አጥተው፣ ዛሬ እህል አጥተው ተርበናል፣ ተቸግረናል፣ ድረሱልን ብለዋልና ሁላችንም ልንደርስላቸው ግድ ይላል። ሐዋርያት ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። በ3 ቀን አንድ ቀን ዳቤ የሚቀምሱት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን ሁላችንም በገንዘብና በአይነት ልንረዳ ይገባል። ደብረ ዘይት ድረስ እህል በማምጣት ወይንም ደግሞ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ገንዘብ ማስገባት ይቻላል። እነዚህ ስለ ዓለም ድህነት እየጸለዩ አሉ። አባቶቻችንን ልንደርስላቸው፣ በምግብ እጦት እንዳይበተኑ፣ ታሪክ እንዳይበላሽ ሁላችንም የድርሻችንን እንድንወጣ በፍቅር እንጠይቃለን። ትኩረት ለዝቋላ ገዳም ይሁን።
ሉያ እመዎ ብእሲ እምእመናን ዘወቤተ ክርስቲያን በጊዜ ቅዳሴ ወይሰማ መጻሕፍተ ቅዱሳት ወይታገሰ እስከ ይፌጽሙ ጸሎተ ቅዳሴ ወይተመጠወ እምቁርባን ይሰደድም ቤተ ክርስቲያን።
የተወደዳችሁ ክርስቲያኖች፣ በባለፈው ትምህርታችን ቅዳሴን ለመከወን የሚያስፈልጉ በርካታ ንዋያተ ቅዱሳት እንዳሉ በመጥቀስ ከነዚህም መካከል ብለን መሶበ ወርቅን፣ ጽዋን፣ እርፈ መስቀልን ተመልክተናል። በዛሬው ትምህርታችን ደግሞ ቅዳሴን ለመከወን ለመፈጸም ከሚያስፈልጉ በርካታ ነዋያተ ቅዱሳት መካከል ጥቂቱን እንመለከታለን።
ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኩሉ ዓለም።
ቃጭል። ቃጭል ከብረት፣ ከብር፣ ከመዳብ፣ ከነሐስ፣ ከሌሎችም ማዕድን ነክ ነገሮች የሚሰራ ከደውል ያነሰ በቤተ ክርስቲያን ውስጥ ለአገልግሎት ካህናት የሚጠቀሙበት ነው። ቃጭል በቅዳሴ ጊዜ የሚመታባቸው ጊዜያት የሚከተሉት ናቸው። አንደኛ፣ ቀዳሴያን ከቤተልሔም ወደ ቤተ መቅደስ ሲገቡ መጀመሪያ ዲያቆናቱ መስዋዕቱን አክብረው ንፍቁ ቄስ ጽና ይዞ እያዜሙ ከቤተልሔም ወደ ቤተ መቅደስ ሲጓዙ ቃጭል ይመታል። በዚህ ጊዜ የሚመታው የቃጭሉ ምሳሌ አንድ ቅዳሴ መግባታቸውን ለማሳወቅና ለማስቀደስ የመጡ ክርስቲያኖች ለቅዳሴው እንዲዘጋጁ ለማድረግ ነው። ሁለት መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለው የመጥምቀ መለኮት የቅዱስ ዮሐንስ የንስሐ ስብከቱ ምሳሌ ነው። የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 አንስቶ። 3 ሰው አምላክ ሆነ አምላክም ሰው ሆነ የሚለውን የቅዱስ ገብርኤልን ብስራት ለማሰብ ጭምር ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14። ሁለት ጻው ንዑሰ ክርስቲያን ሲባል ቃጭል ይመታል። ወንጌል ከተነበበና የዕለቱ ስብከት ከተሰበከ በኋላ ዲያቆኑ ፊቱን ወደ ምዕራብ አዙሮ ቃጭል እየመታ ጻው ንዑሰ ክርስቲያን ብሎ ያውጃል። ጻው ንዑሰ ክርስቲያን ማለት የክርስቲያን ታናናሾች ውጡ ማለት ነው። እንዲህ ማለቱ ወደ ክርስትና ለመመለስ ለመጠመቅ አስባችሁ ትምህርቱን ያላጠናቀቃችሁ ውጡ ሲል ነው። ካደጉ በኋላ ክርስቲያን ለመሆን የሚመጡ ምዕመናን እስኪጠመቁ ድረስ 2ና 3 ዓመት እየተማሩ ሊቆዩ ስለሚችሉ በዚህ ጊዜያቸው ያልተጠመቁ ምስጢረ ቁርባን ያልተረዱ ንዑሰ ክርስቲያን በመሆናቸው ጻው እስኪባል ድረስ አስቀድሰው ትምህርቱን ሰምተው ጻው ሲባል ያኔ ይወጣሉ። ወደ መካነ ትምህርታቸው ሄደው ትምህርታቸውን ይቀጥላሉ። እነሱን ለማመልከት ነው ጻው ንዑሰ ክርስቲያን ያሉ ዲያቆኑ። ሁለተኛ ጻው የሚለው ቃል ውጡ ሂዱ የሚለው ቃል በምሳሌነቱ የሚያመለክተው ጌታ በዕለተ ምጽአት ሲመጣ ኃጢአተኞችን ወግዱ ሂዱ ብሎ የማሰናበቱ ምሳሌ ነው። ዲያቆኑ ፊቱን ወደ ምዕራብ ማዞሩ ምዕራብ የጨለማ ማደሪያ ነውና ገሃነምን ለማመልከት ነው። ኃጢአተኞች በፍጻሜው ዘመን ወደ ሲኦል ወደ ገሃነም እሳት መሄዳቸውን ለማሳየት ነው።
ንዑሰ ክርስቲያን።
ሶስተኛ፣ በግዚዮታ ጊዜ ቃጭል ይመታል። ሰራዬ ካህኑ እየመራ ሕዝቡ እየተቀበለ እግዚኦታ በሚደርስበት የቅዳሴ ሰዓት ንፍቅ ዲያቆኑ ከመጋረጃ ውጭ ሆኖ ፊቱን ወደ ምስራቅ አድርጎ ቃጭል ይመታል። በዚህ ጊዜ የሚሰማው የቃጭል ድምፅ የሐዋርያት ለቅሶ ምሳሌ ነው። አንድም የእመቤታችን የዮሐንስ ወንጌላዊው የልቅሷቸው ምሳሌ ነው። ጌታ በተሰቀለ ጊዜ ያሰሙት የሐዘንን ድምፅ ለመግለጽ ነው። 41 ጊዜ እግዚኦታ የሚቀርበው ደግሞ በሚከተለው ሁኔታ ነው። እግዚኦ መሐረነ ክርስቶስ 3 ጊዜ በልዑል ዜማ ካህኑ ይላል። ቀጥሎም እግዚኦ መሐረነ ክርስቶስ 15 ጊዜ በንዑስ ዜማ ካህኑ ይላል። ሕዝቡም እንዲሁ እንደ ካህኑ ማለት ነው፣ እንደ ቄሱ እግዚኦ መሐረነ ክርስቶስ እያሉ 3 ጊዜ በልዑል ዜማ 15 ጊዜ በንዑስ ዜማ ቄሱን እየተከተሉ ያዜማሉ። የቄሱና የሕዝቡ አንድ ላይ 36 ይሆናል። ቀጥሎ ቄሱ 3 ጊዜ እግዚኦ መሐረነ ክርስቶስ፣ ሕዝቡ 2 ጊዜ እግዚኦ መሐረነ ክርስቶስ ይላሉ። የቄሱና የሕዝቡ አንድ ላይ 5 ይሆናል። ቀድሞ 36 ኋላ 5 አንድ ላይ 41 ይሆናል። ስለዚህ እግዚኦታው 41 ጊዜ ይቀርባል። እግዚኦታው 41 ጊዜ የቀረበበት የሚቀርብበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ለገናና ስሙ ክብር ምስጋና ይግባውና በዕለተ ዓርብ አይሁድ በሚገርፉበት ጊዜ 40 ጅራፍ 40 ገርፈውት እንዳልቆጠሩ ሆነው እንደገና አንድ እያሉ ስጋው አልቆ አጥንቱ እስከሚቆጠር ድረስ 6666 ጅራፍ ሰውነቱ ላይ አሳርፈውበታልና ያንን ለማሰብ 41 ጊዜ እግዚኦ እንላለን። 40 ሲሆን አንድ እያሉ እንደገና እየቆጠሩ የተባለውን ቁጥር ያህል እንደገረፉት ለማሰብ ነው። በዚህ ጊዜ የሚመታው ቃጭል ታዲያ በቀራንዮ አደባባይ ክርስቶስ ሲሰቀል ከፍ ብዬ እንደተናገርኩት ሐዋርያት፣ እመቤታችን፣ ዮሐንስ ወንጌላዊ ያለቀሱትን ለቅሶ እንድናስብበት በምሳሌነት ደረጃ ለዚያ ነው። ቀጥለን የምንመለከተው ደግሞ ጽንሐን ነው ወይም የዕጣን ማጠኛ። ጽንሐ የዕጣን መስዋዕት ይቀርብበታል። ካህኑ እጀታውን ይዞ መንበረ ታቦቱን፣ ቅዱሳት ስዕላቱን፣ የቤተ መቅደሱን ዙሪያ መስዋዕቱን ወዘተ ያጥንበታል። የጽንሐ ምሳሌ ትርጉሞቹ የሚከተሉት ናቸው። ጽንሐውን ስንመለከት የምናያቸው እያንዳንዳቸው ክፍሎች ራሱን የቻለ ምስጢራዊ ትርጉም አላቸው።
ከነዚህ መካከል ጥቂቱን ለማየት ሙዳይ የሚመስለው የጽናው ክፍል ይህ ዕጣንና እሳቱ የሚዋሃዱበት ሙዳይ የመሰለ ክፍል ነው። ከላይ ክዳን አለው። ይህ እንደ ሙዳይ የሚመስለው ክፍል የእመቤታችን የማሐፀኗ ምሳሌ ነው። እሳቱ በዚህ ክፍል ተቀምጦ ጽናውን እንደማያቃጥለው ሁሉ እመቤታችንም እሳተ መለኮትን በማሐፀኗ ተሸክማው አላቃጠላትምና ያንን ለማመልከት ነው። ሁለት፣ የሙዳዩ መክደኛ። ይህ ክዳን እንደ ጉልላት በሚመስል አይነት ቅርጽ ይሰራና እላዩ ላይ መስቀል ይኖርበታል። የዚህ ምሳሌ ጌታ በቀራንዮ ኮረብታ መሰቀሉን እንድናስብ ተብሎ ነው። ገላትያ ምዕራፍ 3 ቁጥር 1 ላይ። 3፣ በመካከል የሚገኘው አንድ ዘንግ ወደ ታች የወረደው ሐብል ማለት ነው። ከላይ ወርዶ ከታች በክዳኑ ላይ ከሚገኘው መስቀል ጋራ የሚገናኘው ይህ ዘንግ የቅድስት ሥላሴ የአንድነታቸው ምሳሌ ነው። አንድም ዘንጉ ወይም ሐብሉ ከላይ ወደ ታች መውረዱና ከመስቀሉ ጋራ መገናኘቱ ወልድ ከሰማየ ሰማያት ወርዶ የመወለዱ፣ የመሰቀሉ፣ የመሞቱ ምሳሌ ነው። ካህኑ በሚያጥንበት ጊዜ ክዳኑ ከፍ ማለቱ ጌታችን ሞትን ድል አድርጎ የመነሳቱና የማረጉ ምሳሌ ነው። አንድም ከላይ ወደ ታች መውረዱ ከመቤታችን በነሳው ሥጋ ዳግመኛ ለፍርድ እንደሚመጣ ያመለክታል። አራት፣ ሻኮራዎቹን የያዙት ሶስት ዘንጎች ወይም ሀብሎች፣ እነዚህ በመካከል ያለውን ዘንግ ከበው ያሉና በላያቸው ሻኮራዎችን የያዙ ሶስት ዘንጎች ናቸው። የእነዚህም ምሳሌ የሥላሴን ሶስትነት የሚያስረዱ ናቸው። አምስት፣ በሶስቱ ዘንጎች ላይ የሚገኙ ሻኮራዎች፣ እነዚህ ሻኮራዎች በቁጥር 12 ወይም 24 መሆን አለባቸው። 12 ሲሆኑ የ12ቱ ሐዋርያት ምሳሌ፣ 24 ከሆኑ የ24ቱ ካህናተ ሰማይ ምሳሌ ናቸው። ጽናው ሲወዛወዝ ሻኮራዎቹ ድምፅ ይሰጣሉ። ይህ ድምፅ ሻኮራዎቹ 12 ከሆኑ ድምፃቸው ወደ ምድር ሁሉ ቃላቸው እስከ ዓለም ዳርቻ ወጣ ተብሎ የተነገረላቸው የቅዱሳን ሐዋርያት ስብከት ምሳሌ ነው። መዝሙረ ዳዊት መዝሙር 18 ከቁጥር 1 እስከ 4። ሻኮራዎቹ 24 ከሆኑ ደግሞ የ24ቱ ካህናተ ሰማይ ቅዱስ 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 እያሉ የሚያመሰግኑት የምስጋና ድምፃቸው ምሳሌ ነው። ራዕየ ዮሐንስ ምዕራፍ 4 ቁጥር 7።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።